ወይ ፈንቅጭ ወይ ፈንቅጭ የአባቱ ልጅ እንዳትፈራታ።
ስለ ሀገር፣ ቤተሰብን፣ ወዳጅ ዘመድን ቀዬን ትቶ መዝመት፣ ወጥቶ ማደር፣ ወታደር መሆን፣ ደግሞም ስለ ሰንደቅ መዋደቅ፣ ስለ ሉዓላዊነት ወደ ሞት መገስገስ፣ ስለ ነጻነት መስዋዕትና የጀግንነትን ጥግ ማሳየት ብቻም አይደል፣ በአጥንት ሀገር ማጠር፣ በደም ኢትዮጵያን ማጽናት የሀገር ፍቅር ነዲድን ከቃላት በዘለለ ግን ደግሞ በገዘፈ ተግባር መግለጽ የእነኛ የቀደሙ አርበኞቻችን ሕያው ምስክሮች ናቸው።
በተለይ በግዙፍ የሚታወቀው በሁለት ዙር በተከፈተብን የጣሊያን ፋሽስት ወረራ ላይ አባቶቻችን፣ አያቶቻችን እና ቅድመ አያቶቻችን እንደ ዛሬው የሚራመዱበት ጫማ ሳይኖራቸው፣ የሚጓጓዙበት መኪና ሳይኖራቸው፣ ቢቆስሉ ሕክምና በማያገኙበት ደረጃ ላይ ብዙ ኪሎ ሜትሮችን አቋርጠው ከጠላት ጋር ተጋፍጠው ሀገርን አቆይተውናል። ስለዚህ ሁሉም የኢትዮጵያ ሕዝብ በቀደሙት ዘመናት እንደ ወታደር አገልግሏል ማለት እንችላለን፣ ከባንዳዎቹ በስተቀር ማለት ነው።
ኢትዮጵያ ዛሬም የእነዚያን አርበኞች የጀግንነት ታሪክ የሚደግምላት ክንደ ነበልባል ልጇን ትሻለች። አሸባሪው የትህነግ ወራሪ ኃይል ከውጭ ጠላቶቿ ጋር አብሮ ታሪኳን ሊያጠለሽ ከፊት ለፊቷ ቆሟልና። እናም ወታደር ሆኖ ኢትዮጵያን ማገልገል አንድም ኢትዮጵያን ማስቀጠል፣ ሁለትም የጀግንነት ውርስን ለትውልድ ማቀበል ነው።
ይሄ ትውልድ አደራ ተረክቧል። አደራ ተረክቧል። አደራውም ኢትዮጵያ ነች። እቺን ኢትዮጵያ ደግሞ በተራው ለቀጣዩ ትውልድ እስኪያስተላልፍ ድረስ የራሱን ሚና መጫወት አለበት። ምንድነው አንዳንድ ጊዜ በማወቅም ባለማወቅም ወታደርነት መሞት ነው ተብሎ ይታሰባል። ግን ሞት ለሁላችንም የማይቀር የተፈጥሮ ሕግ ነው እና ወታደር ስለሆነ ብቻ ሰው አይሞትም፣ ስለቀረ ደግሞ አይተርፍም። ሁላችንም እዚህ መሬት ላይ የምንኖረው የተወሰነ እድሜ ነው፣ እናልፋለን። ታሪክ ሰርቶ መሞት ደግሞ ትልቅ እድል ነው።
አባቶቻችን የሚተርቱት ወታደር ማለት ወታደር ብቻ ሳይሆን መለያው ነው የሚከበረው አገር አስከባሪ በመሆኑ። ስለዚህ ወታደርነት ያልሰለጠነ፣ ወታደርነት ያልሰራ ሁሉ ሰው ነው ማለት አይቻልም። ምክንያቱም ምስጢሩና ብቃቱ የሚገኝ ከውትድርና ውስጥ ነው።
በተለይ የሀገርን ሉዓላዊነት ሊደፍርና ሀገር ሊያፈርስ የመጣውን ኃይል ለመመከት በመዝመት የቁርጥ ቀን ልጅነትን ማስመስከር የሀገር ፍቅርን በተጨባጭ መግለጫ መንገድ ነው።
እነ ጣይቱ እነ ሚኒሊክ የሰሩት ታሪክ እስካሁን ያኖረናል። ከዚህ በኋላ ደግሞ ይሄ ሁሉ ወጣት፣ ይሄ ሁሉ ወታደር ታሪክ ሰሪ መሆን አለበት። ከማውራት መስራት ነው። ዳር ድንበርን ማስከበር ነው። ህልውናን ማስከበር ነው።
አይ እኔ እንትና ዘር ነኝ ምናምን ተብሎ አገር ወዳድ ነው ማለት አይቻልም። አገር ወዳድ የሚያስብለው የሚመጣውን ፈተኖች በጋራ መወጣት ነው።
በባህር ዳር ዩኒቨርሲቲ የፖለቲካልና ዓለም አቀፍ ጥናቶች ትምህርት ክፍል መምህር ቻላቸው ታረቀኝ ነጻነት በነጻ የማይገኝ የተወደደ ጸጋ ነውና አሸባሪውን የትህነግ ኃይል በማስወገድ ጸጋውን መልበስ ያስፈልጋል ብለዋል።
የአድዋ ድል ስንዘክረው በዛን ጊዜ ማት ጀግናዎች አልተሰውም ማለት አይደለም። እልቆ መሳፍርት የሆኑ የኢትዮጵያ አርበኞች ሞተዋል። ነገር ግን ከሌላው የተረፈው ኃይል እና ሌላው ትውልድ ነው በዛ እየኮራ ያለው። የክልላችን ወጣቶችም ሆነ የኢትዮጵያ ወጣቶች ነጻነት ከፈለጉ፣ እኩልነት በኢትዮጵያ ምድር ከፈለጉ፣ ፍትህ በኢትዮጵያ ምድር ከፈለጉ ወይም ከፈለግን እኔም ጨምሮ ይህንን ቡድን ለአንዴና ለመጨረሻ ማጥፋት መቻል አለብን። ማጥፋት ምንችለው ደግሞ ወታደር ሆኜ እኔ ብሞት እንኳ ሌላው ትውልድ ይቀጥል በነጻነት በፍሪደም ብሎ ሲያስብ ነው።
ቀድሞ በአርበኞች ለዚህኛው ትውልድ የተሻገረች ኢትዮጵያ ዛሬም በወታደርና በልዩ ልዩ የጸጥታ ኃይሎቿ ተጋድሎ አሸባሪውን የትህነግ ወራሪ ኃይል ታሪክ ታደርጋለች። ነገም ጠላቶቿን የሚቃወምና የሚፋለም ትውልድ ታፈራለች። ኢትዮጵያ ትቀጥላለች።
በኢትዮጵያ።